ቀጣዩ ዘገባም እዚያው ኢትዮጵያ እንቆያለን። በአዲስ አበባ ቦሌ ቡልቡላ አካባቢ ትናንት ምሽት ፍንዳታ መድረሱን የአይን እማኞች ለአሜሪካ ድምፅ ገልጠዋል። ቀደም ሲል በዜናው እንዳመለከትነው። ይህንኑ ያረጋገጠው የከተማዋ ፖሊስ ኮሚሽን ግን ዝርዝር ማብራሪያ አልሰጠም። እስክንድር ፍሬው ነው የተከታተለው።
ፍንዳታው የደረሰው ትናንት ከምሽቱ 4 ሰዓት አካባቢ መሆኑን የዓይን እማኞች ገልጸዋል። ቦሌ ቡልቡላ ተብሎ በሚጠራው አካባቢ ዓለም ካፌ ፊት ለፊት የደረሰው ይህ ፍንዳታ በጊዜው ከፍተኛ መደናገጥ ፈጥሮ እንደነበርም እነዚሁ የዓይን እማኞች አስረድተዋል። ፍንዳታውንና የፈጠረውን መደናገጥ በዓይናቸው ከተመለከቱት አንዱ ደግሞ የተቃዋሚው የኦሮሞ ፌዴራሊስት ኮንግረስ የወጣቶች ሊግ አመራር አባል አቶ አዲሱ ቡላላ ናቸው። በቅርቡ ከእስር ከተፈቱት የፓርቲው አመራሮች አንዱ የሆኑት አቶ አዲሱ ለአሜሪካ ድምፅ እንዳስረዱት ፍንዳታው የደረሰው እርሳቸው በአካባቢው በማለፍ ላይ እንዳሉ ነው።
ትላንት እንደሚታወቀው ቀኑ እሁድ ነበር። እኛ ደግሞ ሰርግ ተጠርተን ነበር። እኔና ዶክተር መራራ አንድ ሰርግ ላይ ተሳትፈን እዛው ሰርግ ቤት ትንሽ አምሽተን ነበር። ወደ 3 ሰዓት አካባቢ፣
ከምሽቱ 3 ሰዓት ነው።
ከምሽቱ 3 ሰዓት አካባቢ ተለያይተን እሳቸውም ወደ ቤታቸው እኔም ወደ ቤት ሄድኩኝ። ከዛ መኪና ኮንትራት መኪና ይዤ ነው ወደ ቤት እየገባው የነበረው። ቤት አካባቢ ሲደርስ ተለይቼ ወርጄ በእግር ወደ ቤት walk እያረኩ ነበር። በግምት ወደ 50 ሜትር ሲቀር አካባቢ አለም ካፌ የሚባል ቦታ አካባቢ፣
ቦሌ ቡልቡላ ተብሎ የሚጠራው የአዲስ አበባ አካባቢ ማለት ነው።
ቦሌ ቡልቡላ፣ አዎ ቦሌ ቡልቡላ የሚባልበት ሰፈር አለም ካፌ ነው የሚባለው ቦታው። እዛ አካባቢ ሲደርስ ድንገት ከባድ ፍንዳታ ይፈጠራል። ከባድ ፍንዳታ እንደተፈጠረ ሰዎች ሲሯሯጡ አያለሁኝ። እኔም ደንግጬ ስለነበር ወደ ጨለማ ወዳለበት አካባቢ ሸሸሁኝ። ፊቴ ላይ እንደዚህ አፈር አለበሰኝ፣ እንዲህ አሸዋ ምናምን ፊቴ ላይ ግልብጥ ስል ደንግጬ ሮጥኩኝ። ከዛ በኋላ የቀጠለ ነገር የለም። እኔ ሸሽቼ ወደ ቤት የገባሁኝ። ቤት ውስጥ ያሉ ልጆች ጉዳዩን እንዲያጣሩ ሄዶ ምናምን እንዲያዩ ነገርኳቸው። በዛ መሰረት ልጆቹ ወጥቶ አካባቢ ሰው ግር ብሎ ወጣ። ይሄ ከተከሰተ በኋላ እዛ ሲደርሱ ፖሊሶች ወደ 4-5 የሚደርሱ ሰዎችን መኪና ላይ እንደጫኑ ጫጫታ እንዳለ፣
መኪና ላይ የተጫኑት ሰዎች የቆሰሉ ናቸው ወይስ የተጠረጠሩ ናቸው? አንተ ባለህ መረጃ።
የተጠረጠሩ ሰዎች ናቸው። ሲሮጡ የነበሩ የሚሯራጡ ሰዎች አሉ። እነዛ ሰዎች ናቸው።
ከነዛ መሀል ነው አራቱን ቁጥራቸው በግምት አራት የሚሆነውን ፖሊሶች የጫኑት።
ያ የጫኑት እነዚህ ናቸው። ከኋላም ግን እዛ አካባቢ የወደቁ ሰዎች አሉ። ምን ያህል እንደተጎዱ አላውቅም። በድንጋጤም ሊሆን ይችላል። አንድ ሴት ደግሞ ተጎድታለች ይባላል። እነሱም ወደ ጣቢያ እንደተወሰዱ ነው። ይሄ ነገር ተደረገ። ማታ ላይ ስለሆነ ወደ 3 ሰዓት 50 ምናምን አካባቢ ነው። ለአራት አምስት ጉዳይ 10 ጉዳይ አካባቢ ነው አድረን ጠዋት ደግሞ የአካባቢ ሰዎችን ወጣ ብዬ ለመጠየቅ ሞክሬ ነበር። የሰፈር ሰዎችን ግን ማንኛውም ሰው ግልጽ የሆነ ነገር አልነገረኝም። ይሄ ነገር ለምን እንደተደረገ ማን እንደተደረገ ማወቅ አልቻልንም። እዛ ቤቱ እኔ የቆምኩበት አካባቢ የነበረው ካፌ ነገር ነበር። እዛ ካፌ ያሉ ሰዎች ይሄ ነው የሚል ነገር አልነገሩኝም። ነገሩ ግራ እንደገባኝ ነው። በዚህ ነው ያለው እንግዲህ እኔ ያለኝ መረጃ።
ጠዋት ላይ ማለት ዛሬ ጠዋት ማለት ነው ስትወጣ የፍንዳታው ምልክቶች ይታዩ ነበር በተለያየ መንገድ። ለምሳሌ የካፌው መስታወት ላይ ሊሆን ይችላል፣ መስኮቱ መስታወት ወይ በሩ ላይ፣ ሌሎችም ቦታዎች ላይ።
አዎ ይታይ ነበር። እዛ የነበርኩበት አካባቢ እንዳልኩ ካፌ አለ። ያን ካፌም ለማየት ሞክሬ ነበር። ህንጻ ነገር ነው። ካፌ ከህንጻው ስር ነው ያለው። ከላይ ደግሞ መስታወት ህንጻ ነው። የተበሳሳ እንትን ይታያል ቦታ
መስኮቱ ላይ የመስኮቱ መስታወት።
የመስኮቱ መስታወት ወደ 6 ቦታ የሚሆን ተበሳስተዋል። ሰዎች እዛ አካባቢ አሁንም ግር ብሎ ይቆማሉ። 5 10 ምናምን ብሎ ይቆማሉ። እነሱንም ለመጠየቅ ሞክሬ ነበር። አናውቅም፣ የተጣላ ሰው አለ ምናምን ብያቸው ነበር። ምንም የተጣላ ሰው አላየንም፣ ምን ችግር አለ ምናምን ምናምን ብዬ ጠይቄያቸው ነበር። ምንም የነገረኝ ሰው የለም። እዛው ሊስትሮ ምናምን እያስጠረኩኝ ያለውን ነገር ለማጣራት ሞክሬ ነበር። ምንም የነገሩኝ ነገር የለም። ግን ምልክቶቹ ይታያሉ።
ግን ካፌው የተባለው ካፌ ስራ ላይ ነው፣ ሰዎችም ነበሩ በአካባቢው።
አዎ ካፌም ስራ ላይ ነው፣ ሰዎችም ነበሩ። የተለመደው የንግድ እንቅስቃሴ ቦታ ላይ አለ። የተለየ እንትን የለም። ጠዋት አካባቢ ግን ፌደራል ፖሊሶች ግር ብሎ እዛ አካባቢ እንደመጡ ሌሎች አካባቢ ፖሊሶችም እዛ አካባቢ ሲራወጡ እንደነበር አይቼዋለሁ። ከዛ በኋላ ከጊዜ በኋላ ግን
ምን ያህል የሆኑ ነበር ፖሊሶቹ? አሁን ለምሳሌ ጠዋት አንተ ስታልፍ እዛ አካባቢ ያሉ የፌዴራል ወይም የአዲስ አበባ ፖሊሶች
ብዙ ናቸው። የፌዴራል ፖሊስ ወደ 7 8 ምናምን ይሆናል። ህዝብ በፓትሮል ነው። ሌሎች የአካባቢ ፖሊሶች በመኪና ነበሩ።
በመኪና ነበሩ።
ሁለት ሶስት መኪና ነበሩ። የፖሊሶች መኪና ነበሩ። እዛ አካባቢ ይታያሉ። ከዛ በኋላ ብዙም ሳይቆዩ ከዛ አካባቢ የሉም። ዝም ብሎ የአካባቢ ሰዎች ናቸው እንደዚህ አምስት ስድስት የሚሆኑ ምናምን ቦታውን የተበሳሳውን መስታወት ምናምን ምልክቶቹን ያዩ ነበርና እየተጠቋቀሙ ነገሩን ያወሩ ነበር። ከዚህ ውጭ ደግሞ ሌሎች መረጃዎችን ማግኘትም አልቻልንም። ምንም እንደሆነ ማወቅም አልቻልኩም።
አቶ አዲሱ፣ እንግዲህ እኔ እያለፍኩ በነበረበት ሰዓት ነው ፍንዳታው የደረሰው ብለሃል። አሸዋ ወይም ደግሞ አቧራ አለበሰኝ ፊቴንም ብለኸኛል። ፍንዳታው በተከሰተበት ወቅት ከኔ ጋር የተገናኘ ነው ብለህ ታስባለህ? በዛ ሰዓት የተፈጠረው ነገር ወይስ መገጣጠም ነው?
እንጃ እንግዲህ ከኔ ጋር የተገናኘ ነው ብዬ ማሰብ አልችልም። ምክንያቱም እኔ ሳደርግ የነበረው ወይም ደግሞ የተቃዋሚ ፖለቲካ ፓርቲ አባልም ቢሆን በሰላማዊ መንገድ የሚንቀሳቀስ ወይም ፓርቲያችን የሚንቀሳቀስ ሕግና ስርዓትን ጠብቀን የምንንቀሳቀስ ሰዎች ነን። እስካሁን ሳደርጋቸው የነበርኳቸው ነገሮችም ግን የተከተሉ ሰላምን የተከተሉ ዲሞክራሲያዊ የሆነ መንገድ ነው አካሄድም። እኔ ላይ እንደዚህ አይነት ነገር ይደረጋል ብዬ አንድም ጊዜ አስቤ አላውቅም። ሜዳም ላይ ቢተኛ ሀገሬ ውስጥ ነው፣ ማህበረሰብ ህዝቤ ውስጥ ነው። ማንንም የጎዳሁት ሰው የለም። ነገሮች እንዲስተካከል የምታገል ሰው ነኝ እንጂ ማንንም ለመጉዳት ስላልሆነ እኔ ላይ የተደረገ ነው ለማለት በጣም አስቸግረኛል። ነገር ግን ማን ላይ ነው የሚል ነገር እስካሁን ለእኔም ጥያቄ ነው። ሰዎች ቢጋጩ በቦምብ ሊደባደቡ ወይ ደግሞ እንትን ሊሉ አይችሉም። ግለሰቦች ቢደረጉ ወይም ደግሞ እዛ አካባቢ እስካሁን ይሄ ነው የሚባል ግጭት አልነበረም። እኔ እስከማውቀው ሰፈሩ 50 ሜትር አይሆንም ከቤቴ አይርቅም። ማን ነው፣ ለምንድን ነው፣ ምንድን ነው የተፈለገ የሚል ነገር ግራ ይገባኛል። ሰሞኑን ደግሞ እዚሁ ቡራዩ ከተማ ላይ አንድ ፖሊስ መገደሉን ሰምቻለሁ። የአካባቢ ፖሊስ ምንም ባለበት መገደሉን፣ እንዲሁም ደግሞ የዚህ የዳንጎቴ ሲሚንቶ ፋብሪካ ዋና ስራ አስኪያጅም ድንገት እንደተገደሉ እንደዚህ አይነት መረጃዎች እየሰማን ነው። ይሄ ነገር ከዚህ አንጻር ደግሞ ምንድን ነው እየተካሄደ ያለው የሚል ነገር በሀገሪቱ በተለያየ ቦታ ድንገት የሚገደሉ ድንገት ጥቃት የሚደርስባቸው ሰዎች አንድ ሁለት ሶስት እያሉ እየሄዱ ስለሆነ ይሄ ነገር ተመሳሳይ ነው የሚል ነገርም ስጋትም አለብኝ። ነገር ግን በግሌ እኔ ላይ የተደረገ ነገር ነው ብዬ መውሰድ አልችልም። ነገር ግን እከሌ ላይ ነው የዚህ አካል ላይ ነው ብዬም መደምደምም አልችልም። እንግዲህ እሱ ወደፊት እናንተም ሌሎች የምታጣሩት ይሆናል።
ፍንዳታው መድረሱን ያረጋገጡት በስልክ ያነጋገርኳቸው የአዲስ አበባ ፖሊስ ኮሚሽን የስራ ኃላፊዎች ዝርዝር ማብራሪያ አልሰጡም። በሰውና በንብረት ላይ ጉዳት ደርሶ ከሆነም መጠኑን አልገለጹም። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
አመሰግናለሁ እስክንድር ለዘገባው። ወደ ተከታዩ ዘገባ እናልፋለን። ከቤንሻንጉል ጉምዝ የተፈናቀሉ የአማራ ክልል ተወላጆች የባህር ዳር ከተማ ነዋሪዎችና በጎ አድራጎት ድርጅቶች ገንዘብና የተለያዩ ድጋፎችን ቢያደርጉላቸውም የክልሉ መንግስት ግን ምንም አይነት ድጋፍ አላደረገልንም ሲሉ እያማረሩ ነው። የተፈናቃዮቹ ተወካዮች የተካተቱበት ቡድን ለውይይት ወደ ቤንሻንጉል ክልል ዛሬ መጓዙን ከተወካዮቹ አንዱ ለአሜሪካ ድምፅ ተናግሯል። ጽዮን ግርማ ዝርዝር አላት።
ተፈናቃዮቹን ወክለው ከሚያስተባብሩት አንዱ አቶ አበባው ጌትነት ሁኔታውን ለአሜሪካ ድምጽ ሲያስረዱ ከቤንሻንጉል ጉሙዝ ክልል የተፈናቀሉ የአማራ ክልል ተወላጆች ባህር ዳር ከተማ ተመልሰው መጥተው ጊዮርጊስ ቤተ ክርስቲያን ከተጠለሉ በኋላ ያቀረቡት ጥያቄ መልሶ መቋቋም የሚል እንደነበር አስታውሰዋል። ከክልሉ መንግስት የቀረበላቸው አማራጭ ደግሞ ሁለት ሲሆን አንደኛው ወደ ተፈናቀሉበት ክልል ወደ ቤንሻንጉል ተመልሰው ኑሮን እንዲጀምሩ አሊያም ወደ የትውልድ ቀያቸው ሄደው ከማህበረሰቡ ጋር በመቀላቀል ኑሮ እንዲጀምሩ ነበር። ተፈናቃዮቹ ሁለቱንም እንዳልተቀበሉት ይናገራሉ። ይህም ሆኖ ግን ዛሬ ተወካዮቹ ወደ ቤንሻንጉል ክልል ሄደው ውይይትና እርቅ እንዲደረግ የሚለውን ሀሳብ ተቀብለው በጉዞ ላይ እንደሆኑ ነግረውናል። አቶ አበባውን ማምሻውን አነጋግሬያቸው ነበር።
ጠዋት ነው ባህር ዳር ከተማ የወጣ ነው። ከዛው ከቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪ ጻድቅ ታረቀኝና ቤተክርስቲያኑ ስራ አስኪያጅ እና አንድ አባትም አብረው አሉ። ቄሶች ሶስት ቄሶቹ ናቸው የሃይማኖት አባት፣ ሁለት ሰዎች አብረውን አሉ። በአጠቃላይ ጓደኞችም አሉ። ሶስት ከተፈናቃዮች ከኔ ጋር ሶስቱ አሉ። በመቀጠል ያው ከክልሉ ልዩ አማካሪ ከአቶ ሰማ ጥሩነህ ጋር ነው ወደ ቤኒሻንጉል አምርተን እስካሁን ድረስ መንገድ ላይ ነው ያለነው።
እዚህ ድምዳሜ ላይ እንዴት መድረስ ቻላችሁ? ሁኔታውን ስንከታተለው እንግዲህ የቤተ ክርስቲያን አባቶችን በሽምግልና መልኩ ልካችሁ ነበረ። እዚህ ድምዳሜ ላይ መነጋገር ላይ እንዴት ደረሳችሁ? ይህንን እድል እንዴት አገኛችሁ? በማን በኩል እንዴት ተመቻቸ?
እኛ ያው የሃይማኖት አባቶችን ልከን ያው ባለስልጣኖች ጋር እንዲያነጋግሩንም እድሉ ሰጠውን ነበር። ባለፈ ከቤኒሻንጉል ጉሙዝ የመጣ የክልሉ አስተዳደርና ጸጥታ ዘርፍ ኃላፊ አቶ ዲንሳ የሚባል ሰውዬ ጋር ያው መወያየት ችለን ነበር። አልተግባባንም። ኋላም ከአማራ ክልል ባለስልጣኖች ጋር ከተለያዩ ባለስልጣኖች ጋር መወያየት ጀምረን ነበር። አልተስማማንም። አሁንም ያው ለሃይማኖት አባቶች እንዲያወያዩንና ያው ሀሳባችን ምን ላይ እንደደረሰ እንዲነግሯቸው የቤት ስራ ሰጥቷቸው ነበር። ግን የሃይማኖት አባቶች ጉዳዩን ተኛ ጠይቀው እኛ የሰጠነው የሃይማኖት አባቶች ሪፖርት እንዲያደርጉ የሰጠነው ከተቻለ የጠፋውን ንብረታችን ተመልሶ በክልላችን፣ ካልተቻለ ደግሞ የግድ በዚያ ክልል መሆን አለባችሁ ከተባለ በመተከል ዞን ውስጥ ዞኑ ተቀይሮ በዛ ዞን ውስጥ እንዲሰጠንና ያው በዛ ዞን እንድንሰፍር የተለያዩ መሰረተ ልማቶችም አብረው እንዲከናወኑልን ነበር የጠየቅነው። ግን ያ መልስ ምን እንደሆነ ሳይታወቅ ዛሬ በአስቸኳይ ነው እንግዲህ ከክልሉ ርዕሰ መስተዳድር ልዩ አማካሪ ከአቶ ሰማ የደረሰ ጥሪ ነው። ምክንያቱን አላወቅነው። እንግዲህ እስካሁን ድረስ ዝም ብለን ነው እየሄድን ያለ። ጉዳዩን ምን እንደሚሆን እየተከታተልን ነው። ግን ከኛም ሆነ ከሃይማኖት አባቶች ለውይይትና ለተሻለ ለሚመለከተው ለጠየቁት ጥያቄም መልስና ጥሩ መፍትሄ ይሆናል የሚል ውይይት ስለሆነ አብረን ሄደን ይህን ውይይት ተጋርተን እንምጣ በማለት ነው እንግዲህ አባቶችም እንዲሄዱ የተደረገው። እስኪ እሱን እየተከታተልን ነው።
መቼ ነው ውይይቱ የሚደረገው?
ውይይቱ እንግዲህ ዛሬ ምሽት ነው የገባን። አሁን ችግሩ ወደ ተከሰተበት መሽቷል። ግን ችግሩ ወደ ተከሰተበትና ያው ቅጣለውና ግድያ ወደ ተፈጸመበት ቦታ እየሄድን ነው፣ አልደረስንም። ይሄንን እንግዲህ አይተን ተመልሰን ነው በነገው ዕለት ያው በወረዳ በበለጅ ጋንኮ ወረዳ ነው ያው ውይይት ስብሰባ ተደርጎ ውይይት እናደርጋለን ብለን የምናስበው። እንግዲህ ውይይቱ ያው ትመለሳላችሁ የሚለው ነው። እኛ እንዲሁ ስንገምት ወደ ቦታው ትመለሳላችሁ የሚለው ውይይትና እርቅ እንደሚደረግ ነው እንደ information የምንሰማው። እሱን እንግዲህ ያው እኛ ፈቃደኞችም አይደለንም፣ ግን ሁኔታውን እስቲ ወዴት እንደሚያመራ እንከታተላለን።
ሁኔታዎች የሚለወጡ ከሆነና እንግዲህ እንደተባለው እርቅ ተደርጎ አካባቢው ላይ በሰላም መኖር ከቻላችሁ ለምንድን ነው ፈቃደኛ የማትሆኑት?
ምክንያቱም እንደዚህ በአይነት ዛሬው ምሽት ነው እየሄድን ያለ ነው። አሁን የተቃጠለም ሆነ የተጎዳ ነገር ቀርቶ ማንኛውንም ነገር ማየት አይቻልም በዚህ ሰዓት። እና በዚህን ሰዓት እንግዲህ መረጃ ለመውሰድም ለማንኛውም አካል በአሁኑ ከምሽቱ 1 ሰዓት ሆኗል፣ አይቻልም። ግን ይሄ እውነታን የራቀና ውሸት እንደሆነና ነገሩን ተደበሳብሶ ለማሳለፍ እንደሆነ ነው የሚያሳየን። ከአሁን በፊትም ለአምስተኛ ጊዜ ሲፈጸምብን የነበረ በደል እንደዚህ በሽፍንፍንና ነገሮችን በማልበሳበስ ነበር እንደዚህ እየተደረገ ነበር እስካሁን ድረስ። ይሆናል እየተባለ ግን ቃል የተገባልን ነገር ሳይሆንና ሰላማችን ሳይከበር ደህንነታችን ሳይጠበቅ እየተጨፈጨፍን ስንገደልና ስንታረድ የነበረው እንደዚህ አይነት case እየተታለን እየገባል ስለነበረ ነው። አሁንም ነገሩ ከዛ ያለፈ ለውጥ የለውም በማለት ነው ጥርጣሬ አድሮብን እንደማንመለስ ኮሚቴዎች ወስነን፣ ግን ጉዳዩን እስከ መጨረሻው ተከታትለን አቋማችን ሳይለይ ወይም ሳይነጠል በአንድነት ወስነን በጠየቅነው ጥያቄ መሰረት ጥያቄያችን ከተመለሰ ጥያቄያችንን ተቀባይ አድርገው ከተቀበሉን ፈቃደኞች ነን። ካልሆነ ግን እነሱ ባሉት መስመር ያለመሄድ ወስነናል።
ቤተ ክርስቲያን ውስጥ ያላችሁበት ሁኔታስ ምን ይመስላል አሁን?
ቤተ ክርስቲያን እስካሁን ድረስ ዝናብ የለም፣ እዳሪ ላይ ነን ያለነው። ያው ያችን የተሰጠችን ሸራ ዘርግተንና አንዳንድ አጎበር ወጥረን ያለነው ያው እዳሪ ላይ ነው ያለነው። ግን ቤተ ክርስቲያኗ ለወደፊት እንደዚህ የሚቀጥል ከሆነ የቻለችውን እንደምታደርግና አዳራሾችን እንደምታግዘን የቃል እየገባችልን ነው።
በውጭ ከሚኖሩ ኢትዮጵያውያን መቀመጫውን በዩናይትድ ስቴትስ ያደረገው ግሎባል አሊያንስ የተሰኘው ድርጅት ከፍተኛ የገንዘብ ድጋፍ እንዳደረገላቸው አቶ አበባው ተናግረዋል።
801,000 ብር ድጋፍ አድርጎልናል። ከደቡብ አፍሪካ የሚኖሩ ወገኖቻችንም ወያው በኢትዮጵያ ውስጥ በሚገኙ ወጣቶች አማካኝነት ገንዘብ ልከው ሁለት በሬ ገዝተውና ቁሳቁስና ያው አልባሳትም አንዳንድ ብርድ ልብስ ለ160 ሰው አበርክተዋል። ቢያንስ 130,000 ብር የፈጀ እርዳታ ነው ያደረጉት። ተመሳሳይም እንደዚህ ከጎንደር ዩኒቨርሲቲ የ50,000 ብር፣ ከፋሲል ከነማ 20,000 ብርና የቡድኑን ማሊያ ልብስ ለ160 ሰውና የምሳም ሆነ ያን አንድ በሬ ገዝተው አንድ በሬ አርደው ለ160 ሰው ጋብዘዋል። ባህር ዳር ዩኒቨርሲቲም አጠቃላይ የበላይ ዘለቀን ልዩ ፎቶ ያደረገ እና የዩኒቨርሲቲውን አርማ ቲሸርት ለ160 ሰውና የምሳ ግብዣ አድርገውልናል። ከተለያየ አቅጣጫም ከሙዚቀኞችም አሁኑ ገንዘብ እንደሚላክልንና ያው በውጭ ሀገር የሚኖሩ ሙዚቀኞች የገንዘብ ማሰባሰብ እያደረጉና እንደሚልኩልን ቃል እየገቡን ነው፣ እየተደዋወልን ነው። ህብረተሰቡ ላደረገልን በጣም የባህር ዳር ህዝብና ዙሪያው መላ አማራ ህዝብ በሀሳብም ሆነ በገንዘብ በእህል ውሃም ሆነ በተለያየ በአልባሳት የሚያደርግልን ትብብርና የሚያደርግልን ድጋፍ በጣም በጣም ከመጠን በላይ ከምንጠብቀውና ይደረጋል ለማናስበው በላይ በጣም እያደረገልን ነው። አሁንም በመላው አማራ ስም ለመላው አማራ ይድረስልኝ ለ160 ሰው ድምጽ ወክዬ ትልቅ ምስጋናያን አቀርባለሁ። ከመንግስት በኩል ግን አንድም ነገር እንዳልደረሰንና በቀይ መስቀል በኩል ጀሪካ የውሃ የ10 ሊትር ጀሪካና የአንዳንድ ኩባያ ውሃ መጠጫና ለሁለት አንዳንድ ሸራ አንዳንድ ዝጋጃ ለሁለትና ሳሙና አራት አራት ሳሙና ተተመሰጠት በስተቀር ይሄም ያው ከቀይ መስቀል ነው። ከመንግስት በኩል ግን አንድም ነገር እስካሁን ድረስ ሳይደርሰን በባህር ዳር ህዝብና በተለያየ ህዝብ በኩል እህል ውሃ እየተሰጠን እንጀራ እየተሰጠን እየተረዳን ህብረተሰባችን አቅፎና ሸፍኖ ይዞን ነው የምንኖረው ግን
ተፈናቃዮቹ።